ከኢትዮጵያ ላይ እጃቸውን በስፋት ያስገቡት የጥልቁ ዓለም ሴራ በቴሌኮም ዘርፍ የመጨረሻ አጀንዳቸው ምንድን ነው? ሳፋሪ.ኮምስ በኢትዮጵያ ምንን ለማስፈጸም ነው ወደ ሀገር የሚገባው? በዛሬው ቪዲዮ ጥቂት ስለ ቴሌኮምና ስለማይሳካላቸው የሳጥናኤል ዓለም ድብቅ ዓላማ እንመለከታለን። እስከ ቪዲዮ መጠናቀቅ ድረስ አብራችሁኝ ቆዩ። ቪዲዮውን ሲጀምሩ like በማድረግ ይጀምሩ። ወደ መረጃ ያለፍ። ክቡራትና ክቡራን ውድ የገጽታ ሚዲያ አድማጭ ተመልካቾች እንደምን ቆያችሁ? ለገጽታ ሚዲያ አዲስ የሆናችሁ ደግሞ ገጽታ ሚዲያን subscribe ያድርጉ። እንግዲህ ከላይ በርዕሱ እንደገለጽኩላችሁ ከጥቂት ወራት በፊት ስለ 5G ኔትወርክ አንድ ቪዲዮ ሰርቼ ነበር። ያላያችሁት ካላችሁ ከታች ከ description ላይ አስቀምጥላችኋለሁ፣ መመልከት ትችላላችሁ። ታዲያ ከዚህ ጋር ተያይዞ በሀገራችን ኢትዮጵያ ስለተጀመረው የ 5G ኔትወርክ እና የ 4G ኔትወርክ ጋር ልዩነቱ ምንድን ነው ስንል ደግሞ በሁለት የኔትወርክ አይነቶች መካከል ያለው ልዩነት ፍጥነት ዋነኛው ሲሆን ቀላልና ኃይል ቆጣቢ መሆኑም ከልዩነቶቹ ተጠቃሽ ነው። የ 5G ኔትወርክ ፍጥነት በሰከንድ 10 ጊጋባይት ሲሆን ይህ አሁን በስራ ላይ ካለው 4G ኔትወርክ በፍጥነቱ 100 ጊዜ እጥፍ እንደሚበልጠው አድርጎታል። ይህ ማለትም ደግሞ በ 5G ኔትወርክ ከፍተኛ የጥራት ደረጃ ያላቸውን ፊልሞች በሰከንዶች ውስጥ ለማውረድ የሚያስችል ሲሆን እንዲህ አይነት ጥራት ያላቸውን ፊልሞች ለማውረድ በ 4G ኔትወርክ እስከ አንድ ሰዓት ሊወስድ ይችላል። በተጨማሪ ደግሞ 4G ኔትወርክ አንድ ትዕዛዝ ተቀብሎ ለማስተናገድ በ0.045 ሚሊ ሰከንድ የሚፈጅበት ሲሆን በ 5G ኔትወርክ በተቃራኒው ደግሞ 0.01 ሚሊ ሰከንድ ይፈጅበታል ማለት ነው። ታዲያ አምስተኛው ትውልድ የሚባለው 5G ኔትወርክ እንግዲህ በፈረንጆቹ 2025 ላይ በዓለማችን የዚህ የቴክኖሎጂ ተጠቃሚ ቁጥር ከ1.7 ቢሊየን በላይ እንደሚደርስ ይገመታል ማለት ነው። ታዲያ ከዚህ ጋር የሚያያይዘው እንግዲህ digitalization በኢትዮጵያ ለማስፋፋት ሀገሪቱን በሰይጣን ቁጥጥር ስር ለማንበርከክ በቅርቡ እንግዲህ ስራውን የሚጀምረው ሳፋሪ.ኮም የመጨረሻው እቅዱ በዮሐንስ ራእይ የተጠቀሱትን ትንቢት ለማስፈጸም እንደሆነ በግልጽ ይነገራል ማለት ነው። ታናናሾችና ታላላቆችም፣ ባለጠጎችና ድሆችም፣ ጌቶችና ባሪያዎችም ሁሉ በቀኝ እጃቸው ወይም በግንባራቸው ምልክት እንዲቀበሉ የአውሬውም ስም ወይም የስሙ ቁጥር ያለው ምልክት የሌለበት ማንም ሊገዛ ወይም ሊሸጥ እንደማይችል ይደረጋል። ጥበብ በዚህ አለ። አእምሮ ያለው የአውሬውን ቁጥር ይቁጠረው፣ ቁጥሩም የሰው ቁጥር ነውና፣ ቁጥሩም ደግሞ 666 ነው። የዮሐንስ ራእይ ምዕራፍ 13 ቁጥር 16 እስከ 18 ያለው ኃይለ ቃል እንዲህ በማለት ይገልጸዋል። ታዲያ ይህ ከሳፋሪ.ኮም ጋር ምን ያገናኘዋል ካላችሁ ሳፋሪ.ኮም ደግሞ እንደሚታወቀው በምዕራቡ ዓለም አጀንዳ ተቀርጾለት ኢትዮጵያን በቴክኖሎጂ አማካይነት ለምዕራቡ ዓለም ቅኝ ግዛት ለማመቻቸት የሚሰራ ድርጅት ነው። ነገር ግን ታዲያ ኢትዮ ቴሌኮምም ከዚህ ድርጅት ጋራ አብሮ በመሆን እንግዲህ የ666 መንፈስ ቅኝ ተገዢ ለማድረግ እየሰራ ይገኛል። ታዲያ እንግዲህ ይህንን እያደረጉ ይገኙ እንጂ ኢትዮጵያን ምንም ጊዜ ቢሆን እንግዲህ የ666 ቅኝ ተገዢ ማድረግ እንደማይቻል በዛሬው ቪዲዮ እንመለከታለን። እንግዲህ ኢትዮጵያን በመንፈሳዊነት መነጽር ወደ ኋላ መለስ ብሎ የአባቶቻችንን አሻራ ማስተዋል ተገቢ ነው። ሀገሪቱ የነማን ሀገር ናት? በመጀመሪያ የምንመለከተው ይሄንን ነው። ማገናዘብም ያለብን ይሄንን ነው። እንግዲህ ይቺ ቅድስት ሀገር ኢትዮጵያ የማን ሀገር ነበረች? የቅዱሳን ሀገር እንደሆነች እንግዲህ ይታወቃል። የነ ዮቶር፣ የነ ራጉኤል፣ የነ ጌራ፣ የነ ሳባ፣ የነ ሄኖክ፣ የነ ሄኖስ እንዲሁም የነ መልከ ጼዴቅ፣ የነ ላሊበላ እረ በጣም ብዙ ቅዱሳንን ያፈራች ሀገር ናት። ስለዚህ የነዚህ ጠቢባን አሻራ ሳይጠፋ በስውር እንግዲህ በዚህ እነዚህ ሳጥናኤል ዓለም ሰዎች ያቀዱትን በኢትዮጵያ ደረጃ እንግዲህ አይሳካላቸውም ማለት ነው። ጥቂት ግለሰቦችን ብቻ እንግዲህ ለ666 መንፈስ ሊያጠምቋቸው ይችሉ ይሆናል። ይህ ደግሞ የራሱ የግለሰቡ መብት ነው። ነገር ግን በኢትዮጵያ ደረጃ ኢትዮጵያን የሉሲፈር መንፈስ አምላኪ ማድረግ ግን አይቻልም። ይህንን መረዳት አለብን። ክቡራትና ክቡራን ውድ ኢትዮጵያውያን፣ ሁላችንም አንድ መረዳት ያለብን ነጥብ አለ። እሱም ደግሞ ኢትዮጵያን በተመለከተ ነው። ኢትዮጵያ ዛሬ የተመሰረተች ሀገር አይደለችም። ዛሬ የተወለደች፣ ዛሬ የተቋቋመች ሀገርም አይደለችም። በምዕራቡ ዓለም ፍልስፍናም የተቋቋመችና የቆመች ሀገር አይደለችም። የተመሰረተችው ምዕራባውያን አልመሰረቷ፣ ኢትዮጵያን አልፈጠሯትም፣ ኢትዮጵያን አልሰሯትም፣ አልወለዷትም፣ አላሳደጓትም፣ እንዲሁም አላሰለጠኗትም። ነገር ግን ኢትዮጵያ የዓለም ሁሉ ስልጣኔ ምንጭ የነበረች ሀገር ናት። ከሁሉም ቀድማ በመንፈሳዊነት ተመርታ በመለኮትና በጥበብ እውቀት ስልጣኔዎችን የመሰረተች የአምላክ ሀገር ናት። ይህንን ሁሉም ኢትዮጵያዊ ሊያውቀው የሚገባ ትልቅ ሚስጥር ነው። የምዕራቡ ዓለም እስከዛሬ ድረስ ኢትዮጵያን በተመለከተ ብዙ ሚሊዮን አጀንዳን አውጥተው አጽድቀው ሲተገብሩ ኖረዋል ማለት ነው። ነገር ግን ሳይሳካላቸው ቀርቷል። አሁንም በተለያየ መንገድ በተለያየ አጀንዳ መልካቸውን እየቀያየሩ ሙከራ እያደረጉ ነው። ምክንያቱም ደግሞ እነሱ የሚያመልኩትን የአዲሱ ዓለም ስርዓትን ጥልቅ ሚስጥራቸውን ኢትዮጵያን እንግዲህ ወደዚህ ጥልቁ ለማስገባት የማይቆፍሩት ድንጋይ የለም። እንግዲህ የቀራቸው ዓለምን በሙሉ ተቆጣጥረው የቀረቻቸው ኢትዮጵያ ናት። ለምን ከተባለ ደግሞ ኢትዮጵያ ላይ አይችሉም። የትም ዓለም ላይ እንግዲህ የሌለው መንፈሳዊ ስርዓት እዚች ሀገር ላይ ብቻ ስላለ ነው። ጸረ ሰይጣን የሆኑ አምላካዊ ስርዓቶችን በጠቅላላ እንግዲህ የሚገኙት እዚች ሀገር ላይ ነው። ለዛም ነው ታዲያ ሰይጣን ኢትዮጵያን ለማፈራረስ የሚደክመው። ኢትዮጵያን ካፈረሰ አምላካዊ ስርዓቶችን እንግዲህ አብረው ይጠፋሉ። ስለዚህ መንፈስ ቅዱስ የሚባል ነገር አይኖርም ማለት ነው። በዚህም የተነሳ ታዲያ ሰይጣን የራሱን የባዕድ ስርዓት በመዘርጋት አዲሱን የዓለም ስርዓት ለማስፋፋት ይሞክራል ማለት። ነገር ግን አምላክም ይህንን የሰይጣን እቅድ ስለሚያውቅ እንደማይሳካለት ኢትዮጵያን ፈተናዋ ቢበዛም ከነ ቁመናዋ ከነ ስርዓቷ እንደምትጓዝ ፈጣሪ ይረዳታል ማለት ነው። ብዙ አቅደዋል። ብዙ እቅዳቸውም አልተሳካላቸውም። ዓለማዊነትን በኢትዮጵያ ለመትከል ነባር የቤተ ክርስቲያንን ስርዓት ለማጥፋት ብዙ ጥረዋል። አሁንም እየጣሩ ነው። ነገር ግን ቤተ ክርስቲያን የዓለም ሁሉ ራስ ስለሆነች አትጠፋም። በኢትዮጵያ ላይ እንደ ጸናች ትኖራለች ማለት ነው። ልብ ልንል ይገባል። ኢትዮጵያ የነ ሄኖክ፣ የነ ሄኖስ፣ የነ መልከ ጼዴቅ፣ የነ ጌራ፣ የነ ዮቶር፣ የነ ሳባ፣ የነ ላሊበላ፣ የነ ልብነ ድንግል የሆነች ቅድስት ሀገር ናት። ስለዚህ የምዕራቡ ዓለም ሰይጣናዊ አጀንዳ ማራገፊያ እንደማትሆን ሁላችንም እርግጠኞች መሆን አለብን። ሊፈትኑን ይችላሉ ይሆናል እንጂ አይቆጣጠሩንም። የመለኮት ጣልቃ ገብነት የሚባለው እንግዲህ ኢትዮጵያ ላይ እንደሚሰራ ሁላችንም ማወቅ አለብን ማለት ነው። ክቡራትና ክቡራን ውድ የገጽታ ሚዲያ አድማጭ ተመልካቾች፣ እንግዲህ ይህንን ገጽታ ሚዲያ subscribe፣ like እንዲሁም ሀሳብና አስተያየት ካላችሁ በ comment መስጫው ስር አስቀምጡልኝ። ስለ ኢትዮጵያ እንወያያለን። ስለዚህ ስለሚጀመረው Safari.com ደግሞ የምትሰጡኝ ሀሳብ አስተያየት ካለ በ comment መስጫው ላይ አስቀምጡልኝ። የዛሬን አበቃሁ። ቸር ቆዩ።